እንደምን አመሻችሁ። ይሄ ከባድ ኃይል ነው እዚህ የተሰበሰበው። እኔ ስለ ኢትዮጵያ ፕሬስ ተናገር ቢሉኝ በደንብ መናገር እችላለሁ። ላለፉት 37 ዓመታት ያህል ዛሬም ድረስ ብዙ ጋዜጠኞች በሚፈተኑበት በሳምንት 2 ቀን በሀገራዊ ጉዳይ ላይ መጻፍ ትንሽ ይፈትናል። ከፕሬሱ ጋር ብናገር ደስ ባለኝ። ለሬዲዮም ለቴሌቪዥኑም ብዙም እንግዳ አይደለም። እኔ አጠቃላይ ነገር ለማሳየት ነው የምሞክረው እንጂ በዚህ የሚዲያ አመራር ምን ይመስላል የሚለው መሰለ ደጋግሞ በዚህ በአመራር ጥበብ በሚለው መጽሐፌን ደጋግሞ ስለጠቀሰው እዛ ላይ ብዙ አልናገርም። ከሆነ አይቀር እሱም በሌላ የሂስ መድረክ ላይ በቂ ሰዓት ሲኖር መነጋገር እንችላለን። አሁን ግን እንዲሁ አጠቃላይ የኢትዮጵያ ሚዲያ እናይና በአጭር ጊዜ ይሄ መጽሐፍ ምን አስተዋጽኦ አለው በሚለው ጉዳይ ላይ ጥቂት እናገራለሁ። ወንድሜ መሰለና ቤተሰቡ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ። ከመቼውም ዘመን ይልቅ የዓለም ሚዲያ የተፈተነበት ጊዜ ይሄ ዘመን ነው። የመሰለን መጽሐፍና የሚዲያ ሰዎች ሙያችሁ እንድታዩ በአንድ ምሳሌ ያሳያችኋል። ከአንድ 30 ምናምን ዓመታት በፊት ፔንታገን የሚባለው የአሜሪካ የመከላከያ ተቋም IBM ን መጠቀም ጀመረ በስፋት store ማድረግ፣ ከዓለም አካባቢ መረጃዎችን እየሰበሰበ ትልቅ gadget PC ምናልባት የአንድ ቤት ግማሽ የሚያክል አቁሞ መረጃዎችን ይሰበስባል፣ ያሰራጫል። እና ሲጨዋወቱ በዛ አካባቢ የነበሩት የሙያው ሰዎች ዓለምን እኮ እንደ አንድ መንደር አጠበብናት አሉ። እንደ አንድ መንደር ዓለምን አጠበብን አሉ። ይሄ አባባል በዓለም ሁሉ ናኘና ዓለም እንደ አንድ መንደር ጠባለች ይላሉ፣ ከመሪዎች እስከ ዜጎች በመላው ዓለም። ይሄ ፍልስፍናና አባባል የቆየው ለጥቂት ጊዜ ነው። የኮምፒውተሮች ቤት ውስጥ ቻናሎች፣ ቴሌቪዥኑ፣ desktop ኮምፒውተር መስፋፋት ሲጀምር፣ በሁሉም እጅ መግባት ሲጀምር no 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 no፣ ዓለም እንደ መንደር ሳይሆን የጠበበችው እንደ ቤት ነው የጠበበችው ብለው ዓለም እንደ አንድ ቤት ጠባለች መባል ተጀመረ። ብዙ አልቆየም። ይሄ theory ብዙ አልቆየም። ላፕቶፕ የሚባለው ኮምፒውተር ሲፈጠር ላፕቶፕ ማለት ጭን ላይ የሚቀመጥ ኮምፒውተር ማለት ነው። ይሄን የፈጠሩት ሰዎች ደግሞ ምን አሉ? No no፣ ዓለምን ቤት ላይ አይደለም ጭናችን ላይ አስቀመጥናት ሲሉ ላፕቶፕ አሉ። Lap ማለት ጭን ማለት ነው። የጭን ኮምፒውተር ዓለምን አቀረብናት፣ ጭናችን ላይ አስቀመጥናት ማለት ጀመሩ። ይሄም theory አልቆየም። ጥቂት ዓመት እንደተጓዘ ከጭንም ቀርባለች ዓለም አሉና ይሄ የምናየው የእጅ ስልክ በስፋት በሰዎች እጅ መግባት ሲጀምር no፣ ዓለም በመዳፋችን ውስጥ ገባች አሉ። ከሚዲያው ጋር ልታነጻጽሩ ትችላላችሁ። ይሄም gadget እድሜው ብዙ አልሰነበተም። ይሄም አባባል እንደውም ብዙዎች እስከማያውቁ ድረስ ዓለም በእጃችን በመዳፋችን ውስጥ ገባን የሚለው ብዙዎች እስከማያውቁ ድረስ ሳይገን ሌላ ነገር ተፈጠረ። ሰለቸናል። ከተወሰነ ዓመት በፊት እኔ ትምህርት ጨርሼ ወደ ሀገር ውስጥ ስመለስ ሞባይል ለማስፈቀድ ቴሌ የመኪናህን license እና የቤት ካርታ እንድታመጣ ተብዬ ነበር። እና የካርታና የቤት የመኪና ማስያዣ ነበር። እና ለምንድን ነው አሉ። No no፣ አይሰጥም። 40 የሚሰጠው ለምሁራን ነው።
20 ምናምን የሚሰጠው ለነጋዴዎች ነው። አንተ የትኛው ላይ ነው የምትወድቀው? በሀገሬ ካርታና ሞባይል ማነው መኪና ሊብሬ ተጠይቋል። እሱም አልቆየም። አሁን ዓለም ይሄ ሰለቸን ስላሉ finger top computers የሚባሉ ተፈጥረዋል። ሰለቸን አሉ። Finger tops computer በሁለት ጣታችሁ ይዛችሁ እንዲህ የምታደርጉት። የጣትን ኃይል ልነግራችሁ አልፈልግም። በእርግጠኝነት መናገር የሚቻለው ግን 99.9 percent ኣችን እዚህ ውስጥ ያለነው በጣታችን ሳንጎረጉር ከዋለን እድለኞች ናቸው። ምን ተፈጠረ? ምን ተፈጠረ? ስለዚህ እንደዚህ አይነት ደረጃ ላይ ደርሰን ስለ ቴሌቪዥን፣ ስለ ፕሬስ፣ ስለ ሬዲዮ ማሰብ ይከብዳል። ድሮ 2 ሰዓት ዜና ልስማ ይባላል። አሁን ምን ያህሎቻችንን የምንሰማው? ስለዚህ ዓለም ፈጥኗል። ዓለም ሄዷል። እንደምታውቁት ዛሬ በዚህ ሰዓት ፕሬዚደንት ትራምፕ ቁርሳቸው ምን በሉ፣ ምሳቸው ምን ነበር ሜኑ ብንል አሁን እናገኘዋለን። ጠቅላይ ሚኒስትር አብይ ዛሬ የት ነው የዋሉት፣ ምን ሲሰሩ ዋሉ ብንጎረጉር እናገኝ፣ በጣታችን እናገኝ። ስለዚህ ዓለም ጣታችን ላይ ነው። በዚህ ወቅት እንግዲህ የእኛ ሚዲያዎች ሴት ናቸው። ዓለም እንደ አንድ መንደር ጠባለች ነው የሚሉት ብዙ መሪዎቻችን፣ የሚዲያ ሰዎች። ዓለም እንደምን የጠበበችው? እንደ ጣት፣ ጣታችን ውስጥ ነው የገባችው። ሁለተኛ፣ የኢትዮጵያ ሚዲያ የስራ ኃላፊዎችም ጋዜጠኞችም የኢትዮጵያ ሚዲያ ምን ደረጃ ላይ እንዳለ በአንድ አባባል ይገልጹታል። እኔ እንደ communication ባለሙያ፣ እንደ ባህል leadership ባለሙያ ስቅቅ ይለኛል። እኛ የሕዝብ ጆሮና ዓይን ነን ይላሉ። አፍስ የት ቀረ? አፍ የት ሄደ? ጆሮና ዓይን ከሆነ የሚናገሩንን ስሙ፣ የሚያሳዩንን እዩ ማለታቸው ነው። ስለዚህ የኢትዮጵያ ሚዲያ የሚያስፈልገው የሕዝብ ዓይን፣ ጆሮ፣ አፍ እንሆናለን ያሉ ጊዜ እመርታ ላይ ናቸው። የመሰለም ሐዘን ይቀረፋል። ወደ መሰለ መጽሐፍ ትንሽ ልመለስ። በነገራችን ላይ በዚህ ጉዳይ ላይ የምታጠኑ ካላችሁ ጋዜጠኞች አንድ ነገር ፈንጥቄላችሁ ልሂድ። ቀዳሚዎቹ ደራሲያን እድለኞች ሆነን ያገኘናቸው፣ ከእነሱም የተማርነው እንደነ በዓሉ ግርማ፣ እንደነ ብርሃኑ ዘሪሁን፣ ጳውሎስ ኞኞ፣ እነ ማሞ ውድነህ፣ ሌሎቹም ጋዜጠኛ ሆነው መጽሐፍ ጽፈዋል። የጻፉት መጽሐፍ ግን ወይ ልቦለድ ነው ወይ ግጥም ነው። አንድም ታላላቅ ጋዜጠኞቻችን ደፍረው በሚዲያ ጉዳይ ላይ መጽሐፍ አልጻፉም። ለምንድን ነው ያልጻፉት ብዬ ሳስብ እኔ የደረስኩበት conclusion አለ። ያን conclusion አልናገርም፣ ግን ማጥናት የምትፈልጉ ሰዎች ይሄንን የአሁኖቹ ወጣቶች ደግሞ እንደነ መሰለ አይነቱ፣ እንደነ ዘሩ በላይ አይነቱ እና ሌሎቹ ሌላ ነገር ከመጻፍ ይልቅ ስለ ሚዲያው፣ የሚዲያውን ችግር፣ የሚዲያውን እድል ደፍረው ይጽፋሉ። ይሄን ሁለት paradigm እንድታዩ እፈልጋለሁ። በዚህ ጉዳይ ላይ መስራት የምችሉ፣ እኔ አንድ ሁለት ነገር ጠርጥሬያለሁ። የዚህ ምክንያቱ ለጊዜው አቆየዋለሁ። መሰለ ይሄን መጽሐፍ በሁለት አንቀጽ፣ እኔ መቼም እንደዚህ ብዬ አልመክራችሁም እንጂ ይሄንን ካነበባችሁ የዚህ መጽሐፍ ሙሉ ይዘት ትደርሱበታላችሁ። በኢትዮጵያ የሚዲያና የሚዲያ አመራሮች ችግር ተነግሮ አያልቅም። ለብዙ ዓመታት የተከመረ ነው። የኢትዮጵያ ሚዲያ ተወላግዶ እንደበቀለ ተክል ይመስላል። በብዙ የተወላገዱና የተወሳሰቡ ችግሮች ላለፉት 90 ዓመታት ገደማ ዘልቋል። አሁንም ችግሮቹ እንዳገነገኑ አሉ። ያለውን ችግር እንኳ በሚዲያ አካባቢ ያለ ሰው ይቅርና ሌላውም ሰው በሚገባ የሚያውቀው ይመስለኛል። ሚዲያው በሚፈልገው ልክ እንዳያድግ የአመራር ችግር የአንበሳውን ድርሻ ይወስዳል። በሕይወትም ያሉና የሌሉ በርካታ ጋዜጠኞች ስለ ችግሩ ሲያወሩ፣ ችግሩ እንዲፈታም ሲታገሉ ኖረዋል። አሁንም እኔን ጨምሮ በርካታ የሚዲያ ባለሙያዎች በተገኘው አጋጣሚ እየተነጋገርን እንገኛለን።
ይሄ ነው መልዕክቱ። ምንም ከዚህ በላይ በሁለት መስመሮች መካከል ሶስተኛ መስመር ማንበብ አያስፈልግም። ይሄ ነው መልዕክቱ። ሰዓቴን ለመጠቀም ቶሎ ልሂድ። አሁን የኢትዮጵያ ሚዲያ እና መከላከያ አስተያየዋለሁ እንዲሁ ዝም ብዬ። አንድ ብርቱ ሚዲያ የሚባለው አየርን መቆጣጠር የሚችል፣ አየሩን መቆጣጠር ከቻለና የሰዎችን አእምሮ መማረክ የሚችል ወይም በቀላል አነጋገር ቴሌቪዥን ከሆነ remote ፈጥኖ የሚያስጨብጥ አቅም ካለ፣ ቆይ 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 ኢቲቪ ነው ማየት ያለብኝ ብሎ ተሽቀዳድሞ remote የሚያስጨብጥ፣ no no ዋልታ ነው፣ no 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 ፋና ነው የሚያሰኝ ይዘት ያለው ሚዲያ ከሆነ በአሸናፊነት ይወጣል። እንደዛ እንዳይሆን ችግሮች አሉ። ይሄን ችግር ደግሞ ሁላችንም በምናውቀው ምሳሌ ነው የምነግራችሁ። በተለይ እህቶች ይገባቸዋል። ስንዴ ሁላችንም እናውቃለን። ዱቄት ይሆናል፣ ይጋገርና ዳቦ ይሆናል፣ ቂጣ ይሆናል፣ ገንፎ ይሆናል፣ ቂንጬ ይሆናል፣ ፓስታ መኮሮኒ ይሆናል። እንደው አይበለውና ገልጡ ሴት ካለች ቁርስ ቂጣ፣ ምሳ ቂጣ፣ እራት ቂጣ፣ ለልጆች የሚቋጠረው ነገር ቂጣ ከሆነ ቤተሰብ በሙሉ ቤቱን ጥሎ ይጠፋል ያለ ጥርጥር። ብልህ ሰዎች ግን፣ ብልህ ሴቶች ግን፣ ብልህ ነጋዴዎች ግን፣ ብልህ የቢዝነስ ሰዎች ግን ያችኑ ከቤት የምታባርረዋን ስንዴ ይወስዱና እንዲህ ያድበለብሉና ክሬም ይቀባቡና አረንጓዴ፣ ቢጫ፣ ቀይ ነገር ያረጉና ኬክ ይሉናል። ዋጋ 30 ብር። አይገኝም 30 ብር እያሉ 50 ብር፣ 50 ብር ያችኑ ኬክ። የኢትዮጵያ ዩቲዩበሮች፣ የኢትዮጵያ ሚዲያ ዛሬም ቂጣ ዜና፣ ጠዋትም ቂጣ ዜና፣ ምሽትም ቂጣ ዜና ሲሆንባቸው ክሬም ይቀባቡና በዩቲዩቡ እንዲህና እንዲህ ሆኖ እንዲህ ሆነ ሲል ነው እንዴ? ኧረ ነው እንዴ? የኢትዮጵያ ሚዲያ ማሸነፍ ያለበት ይሄንን ነው። የሚናፈቅ ቂጣ እንኳን ቢሆን፣ ሙልሙል እንኳን ቢሆን እንደ ቡሄ የሚናፈቅ፣ እንደ ድፎ ዳቦ ለማየት እስከሚያጓጓ ከሱ እንኳን አንወጣም ቢሉ ይሄን ማድረግ መቻል አለባቸው። አመራርን በተመለከተ መቼም የስራ ኃላፊዎች እዚህ ያሉ አይቆጡም ብዬ ተስፋ በማድረግ የኢትዮጵያ አመራሮች ቴሌቪዥኑ አካባቢ፣ ሬዲዮ አካባቢ፣ ፕሬሱ አካባቢ ያሉ አይደሉም። ይህንን ምጽፈው ነው፣ ያው ታውቁታላችሁ የምታነቡት። እኔ የምለው የሚዲያ ቦርድ ሲቋቋም ABCD ለኤቢሲ ይመደባሉ። ከBCD እነሱና ፕሬስ ይመደባሉ። DA እነሱና ደግሞ እንዴት ነው ኢትዮጵያ ልጆች የሏትም? ኢትዮጵያ ሚዲያውን ሊመሩ ሊያማክሩ የሚችሉ ልጆች የሏትም? የሚዲያውን አቅጣጫ ሊያሳይ የሚችል የለም። ስለዚህ እናንተም ተሿሚዎች እዚህ መካከል ካላችሁ የለም ቆይ ይቅርብን ይሄ ነገር በሉ እንጂ እንደ ቼስ ከዚህ አንስተው እዚህ ሚዲያ ላይ፣ ከዚህ አንስተው እዚህ ሚዲያ ላይ ሲሄዱ የኢትዮጵያ ሚዲያ በምን ልግለጽላችሁ? ይቅርታ አንተነህ፣ ትክክለኛ ታሪክ ነው የምነግራችሁ። በሀገራችን አንዱ ክፍል የተደረገ ነው። ሁለት ልጆች እኩል ተወለዱ እና አንደኛው የበኩር ልጅ ነው። ጎረቤታማቾች ናቸው። አንደኛው በልጆች መሀል ነው የተወለደው። እናትም አባትም እንደ ሌላው ልጅ ያሳድጉታል። ይሄ የበኩር ልጅ ግን እናት ስትመጣ ታጎርሰዋለች፣ አባትም ሲመጣ ያጎርሰዋል፣ ጎረቤትም ያጎርሰዋል። ስለዚህ በጣም ወፈረና መንፏቀቅ ጀመረ። ያ የእድሜው እኩያው እየሮጠ መገስገስ ጀመረ። አንድ አባት ምንድን ነው ይሄ ልጅ በሽተኛ ነው? አይ በሽተኛ ምን ያመዋል? ኧረ ምንም፣ ምግብ ይበላል? አዎ። ይጠጣል? ይተኛል? አዎ። የለ እሱ አይደለም በሽታው አሉና ዘዴ ዘየዱ። ብረት አጋሉና የሚቀመጥበትን ቂጥ ቂጥ መቀመጫው አቃጠሉ። ቆሰለ። እውነተኛ ታሪክ ነው። ያ ልጅ በቆሰለ መቀመጫው ላይ ሊቀመጥ አልቻለም። እንደምንም እየተፍገመገመ መነሳት ጀመረ። ወንበር ምንም እየያዘ። የኢትዮጵያ ሚዲያ ትንሽ ቀስቀስ እንዲል